ታሪክ ተደርጓል ቀበሌ ውስጥና ፋይሌን ደበቁት።
አሁኑን account ሽን ላኪልኝ አለ ማለት ነው።
አትለማም፣ አትሰማም። በጣም በሞትና በመዳን መካከል ነው ያለችው።
በጉቦ ያላችሁት ነገር ለምነዋችሁ ቤታችሁ ድረስ ይዞ ይመጣል አለ ነብይ።
ላይ መልእክት መጣ።
400,000 ብር ያስፈልጋቸዋል ተባለ።
Everybody ለ church መሆኑን ሲሰማ challenge ያደርገኝ ነበረ።
ለድብድብ ነበር የሚፈልጉኝ እዛ ሲሄድ ማለት ነው።
ለ2 ዓመት ያህል ድምጿ ጠፋ።
ወድቄ ይኸው የፊት ለፊቴን ጥርሴን አጣሁ።
እዚህ ቤት የ prosperity angel አለ።
በእውነት እግዚአብሔር በዚህ አለ።
እግዚአብሔር እዚህ ቤት አለ። ስሜ ሰላማዊት ነው የሚባለው። የመጣሁት ከዚሁ ነው። እግዚአብሔር ያደረገልኝ እዚህ ቤተ ክርስቲያን ከመጣሁ በጣም ብዙ ነገር ነው። ግን ከተደረገልኝ ጥቂቱና በጣም ያስገረመኝና ያስደነቀኝን ነገር ነው እኔ የምነግራችሁ። ኢየሱስ ጌታ ነው። እግዚአብሔር እዚህ ቤት አለ። እኔ ትንቢት ስሰማ የ10 ዓመት ወይ የ5 ዓመት ወይ የረዥም ጊዜ ነበረ ቢመስለኝ ማለት ነው። እና ትንቢት በአንድ ወር ከምናምን ሲፈጸም ለመጀመሪያ ጊዜ ነው። እና ምንድነው የሆነልኝ? የፍርድ ቤት case ይዤ ነበር የመጣሁት። ለዛውም የተበላሸ case። ፍርድ ቤት ሄጄ አላቅም፣ ፍርድ ቤት ቆሜ አላቅም፣ ምን እንደሚባልም አላቅም፣ ሰውም የለኝም። እና የሆነልኝ ምንድነው? ፍርድ ቤት ሲሄድ የውርስ ነገር ነበረ የምከራከረው። የቤተሰቦቼን ቤት ውርስ ነው እና የሚከራከረኝ የለም። በእርግጥ ግን ወራሽ መሆኔን ለማሳወጅ ነበረ ወደ ፍርድ ቤት የሄድኩት። ከዛ በኋላ ፍርድ ቤት ሲሄድ የጻፉልኝ ነገር ልክ አልነበረም። ስህተቶች ስለነበሩ ፍርድ ቤቱ ብይን ብሎ ዘጋው። እኔ ደግሞ ትክክለኛ ነገር ስለያዝኩኝ ይሄ ነገር JPS ይፈረድልኛል ብዬ መጣሁ። የመጣሁት ምንድነው? የተበላሸ case ይዤ የአራቱ ቀን ኮንፈረንስ የነበረ ጊዜ ነቢይ ገና እንደመጣ ነበረ። ይዤው መጣሁ። በእግዚአብሔር ፊት ይፈረድልሻል አለኝ። አሜን ብዬ ተቀበልኩ። የማይመስል ነገር ነው። የእውነት ነው የምነግራችሁ። ፍርድ ቤት መቆም ምን ያህል ያስፈራል። የተበላሸ ነገር ይዞ መገኘት ምን ያህል ያስፈራል። አሜን ብዬ ተቀበልኩኝ። ድጋሚ አርብ ቀን ነበር። ሰኞ ዕለት ሄድኩኝ። ሰኞ ዕለት ሲሄድ ዳኛዋ ጋር ቀረብኩና ይሄን ነገር እኮ ዘግተነዋል አለች። አዎ ተዘግቷል፣ ግን እኔ ስለማላቅ ነው፣ ምንድን ነው የማደርገው ስላት፣ ፍርድ ቤት መተሽ አታውቂም? እንግዲህ ዳኛ የመጀመሪያ ጊዜ ሰው ሲያነጋግር እንደዚህ ማለት ነው። አዎ መጥቼ አላቅም አልኳት። በቃ እነሱ ያግዙሻል፣ ሂጂና እዚህ አካባቢ የሚጽፉ ልጆች አሉ፣ ይሄንን ፋይል ተዩና ሌላ ፋይል ክፈች አለችኝ። ኢየሱስ ጌታ ነው። በጣም ነው ደስ ያለኝና ተገርሜ ያንን ፋይል ከፈትኩኝ። ከፍቼ ያንን ፋይል እንትን አልኩኝ ማለት ነው። ፋይሌን አየች። የሚያስፈልጉትን መረጃዎች ይዤ እንድመጣ ተደረገ ማለት ነው። መረጃዎቼን ይዤ ለማምጣት ወደ ቀበሌ የሞትና የወሳኝ ኩነቶች የሚባል ነገር አለና ወደዛ ሲሄድ ቀበሌ ውስጥ እኛ ብዙን ጊዜ ቤት ውስጥ እዛ ስለማንኖር ለሰዎች እንዲጠጉበት ነበር ቤቱን የተውኩላቸው። ቤተሰቦቼ ከሞቱ በኋላ ብዙ ታሪክ ተደርጓል ቀበሌ ውስጥና ፋይሌን ደበቁት። አሁንም ትቼው መጣሁ እዚህ። ፋይሌን ደብቀውት ምን አሉኝ፣ ስመላለስ 80,000 ብር ክፈይና እንደዚህ እንደዚህ ብሎ የሆነ ሰው አናገረኝ። እኔ ይፈረድልሻል ተብያለሁ፣ ብር አልከፍልም። እየደጋገሙ ሲደውሉ record አደረግኩት፣ እንዴት እንደሚከፈል፣ ለማን እንደሚከፈል፣ ከዛ ፋይሌን እንዴት አድርገው እንደሚሰጡኝ ተነጋገርን ማለት ነው። Record አደረግኩት። አሁንም እሄዳለሁ፣ ፋይሉን አይሰጡኝም። አሁንም እሄዳለሁ፣ ፋይሉን አይሰጡኝም። ከዛ ምን አደረግኩኝ? Record ኡን እንዲህ ብሎ የነገረኝ ሰው ነበረና ምን ይሻላል፣ ፋይሉ ለምንድን ነው የጠፋው? መታወቂያ አውጥቻለሁ፣ መኖሪያን ነገሮች በሙሉ የሚያስፈልጉኝን እዚህ ጋር አውጥቻለሁ። ይሄንን ፈልጌ ነበረ። ለምን እንደውም አንቺ እኮ ትክክል አይደለሽም ምናምን ነገር አሉና በቃ አሰባሰቡት ነገሩን የሆነ ነገር አደረጉ። እሺ እንዴት ነው የምከፍለው ብር ለማን ነው የምከፍለው ብዬ ሳወራው record እያደረኩት ነበረ ማወራው። Finally ምን አደረኩኝ? በቃ ሲያመላልሱኝ የፍርዱም ቀን አምጭበት የተባልኩበት ቀንም ሲያልፍ መጣሁኝና እዚህ በጉቦ ያላችሁት ነገር ለምነዋችሁ ቤታችሁ ድረስ ይዞ ይመጣል አለ ነብይ። አሜን ብዬ ልም አድርጌ ተቀበልኩኝ ከአፉ። ከዛ በኋላ ሄድኩኝ። እኔ ጉቦ አልከፍልም፣ ምክንያቱም ክርስቲያን ስለሆንኩ ጉቦ መክፈልም አልፈልግም። ከዛ ምንድን ነው ያደረገው? አሁንም ሲሄድ እያዩኝና እየተጠቋቆሙ በቃ የለም ምናምን በቃ ይገኛል ምናምን ነው የሚሉኝ። Record ኡን forward አረኩለት ለራሱ፣ በገብርኤል በማርያም ብሎ ፋይሉን አምጥቶ ሰጠኝ። Record አደረኩኝና ወጣሁና ወደዛ ወዳሉት ዘመዶቼ ቤት ማለት Forward አደረኩለት። ከዛ ስልኬ ላይ ሲደውል ሲደውል አላነሳው። ምንድን ነው ስለው በእናትሽ record ኡን አጥፊው፣ እኔ በቃ አሁን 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 አለኝ። እኔ ፍርድ ቤት ሊዘጋብኝ ነው፣ ያለኝ አንድ ወር ሰኔ ላይ ብቻ ነው። ስለዚህ ያለኝ አማራጭ እኔ እነሱን ለመክሰስ ለክፉ ነገር አልነበረም record ያደረኩት፣ ግን ድንገት ነው ከዚህ ስወጣ ነው የደወለልኝ እዚህ ቁጭ ብዬና ዝም ብዬ record ነው ያደረኩት። ለምኖኝ ለምኖኝ ፋይሉን ደብቀው ይዘው መጡ። ወዲያው የሚያስፈልገኝን ነገር አወጣው። ፍርድ ቤት ሲሄድ በጣም የተገረምኩት ምስክር ምናምን ምናምን ይሉ ነበር። በደንብ ማስረጃዬን አሟልቼ ነበር የሄድኩት። ወዲያው በ28 ተፈረደልኝ። እና እግዚአብሔር ይህንን አስፈርዶልኛል። የሚገርማችሁ ነገር መልካም ነገር ላድርግ ብዬ ለሰዎች ቤት ውስጥ እንዲቀመጡ ያደረግኳቸው ሰዎች ብዙ ነገር ነበር ያበላሹት የጎዱኝ። እና ውጡ እንኳን ብዬ ስላቸው ምን ታመጫለሽ ነው ያሉኝ። መልሼ እዚህ ነው የመጣሁት ከእነሱ ጋር አልጣላም ብዬ። ከዛ እዚህ ስመጣ እየጸለይኩኝ እዚህ ቁጭ ብዬ ስልክ ተደወለልኝና በቃ እሷ መልካም ሰው ናት፣ ሰው መክሯት ነው እንጂ ውጡ ያለችን ውጡ አትለንም ነበር ብለው ቁልፉን ለድብድብ ነበር የሚፈልጉኝ እዛ ሲሄድ ማለት ነው። ቁልፉን ለጎረቤት ሰጥተው ሄደዋል። እኔ ለሌላ በዛ ውስጥ ሁሉ ታሪኬ ተቀይሯል። እዚህ ቤት የ Prosperity Angel አለ። በጣም ተባርኪያለሁ። በጣም ተባርኪያለሁ። በጣም አገባቤ፣ አወጣጤ ሁሉ በደንብ ተባርኪያለሁ። በደንብ እና በጣም ደስ ብሎኛል። ነቢይ በጣም ነው የምንወድህ። ልጆቼ በጣም ይወዱሃል። በጣም ብዙ ጥያቄዎች ይዤ ነበር የመጣሁት። አንድ በአንድ ነው ጥያቄ የተመለሰው እና በጣም ደስ ብሎኛል።
ታደሰ ጨፌቦ ይባላለሁ። ነቢይ ሄኖክ አዋሳ አንድ ጊዜ መጥተህ እያገለገልክ ነበረ የወጣቶች ኮንፈረንስ። ልክ እዛ እንደዛ ውጪ ማለት በራፍ ላይ ነበርኩ። አንተ እርሶ ወደዚህ ኑ ኑ ኑ ኑ አለ። በጣም አስቸጋሪ case ነበር የያዘኝ። ብዙ ሰዎች አድመው ብዙ በደል ለማድረስ ነበረ ሀሳብ የያዟቸው። እኔ ግን ከላይ መልእክት መጣ። ከላይ መልእክት መጣ። ከላይ መልእክት ችግርህን እንዲህ ማን ነው የከበቡህን ተበተኑ፣ ተበተኑ አልክ። ተበተኑ። ነገሩ ክስ ክስ ነበረ። ብዙ ሰው ሆኖ ከሶ ነበር። የከሰሱትን ክስ ተበተነ፣ ተበተነ አልክ፣ ተበተነ። ነገሩ ወደ እኔ ተፈረደ። ሃሌሉያ! እግዚአብሔር ከላይ አየ፣ ፈረደልኝ። ያለ አግባብ የከሰሱትን በቤት ላይ ነበር። ቤቱን እኔ ሽጬዋለሁ። ቤቱን ሽጬ የራሴ ቤት ነው። እኔ ከባንክ በእንትን የወሰድኩት ማን ነው የአባቴን ቤት ተሽጦ ከባንክ አስመልሻለሁ ለራሴ በራሴ ስም። ያንን ብቻውን አይሆንም። እኔ ብቻዬን ነው ቤቱን የገዛሁት። ምንም የማንንም ምንም አልጨመርኩም። ስለዚህ በዙሪያ የከበቡ ሁሉ ተበተኑ አሉ። ተበተኑ፣ ተፈረደልኝ። ዛሬ እግዚአብሔር አዋሳ ትልቅ ቤት እንዲሰራ አቅም ሆነኝ። ስሙ ይባረክ። ሃሌሉያ! ጌታ ስሙ የተባረከ ይሁን። አረ መንግስቱ ይባረክ፣ ዙፋኑ ይባረክ፣ ከፍ ይበል። ነቢይ ሄኖክ እግዚአብሔር አገልግሎትን ይባርክ፣ ያብዛ፣ ይጨምርብህ፣ ይጨምርብህ፣ ይጨምርብህ። እግዚአብሔር አምላክ የተባረከ ይሁን። ዛሬ ወደዚህ ቤት መርገጥ አለብኝ፣ የእግዚአብሔርን ታላቅነት መናገር አለብኝ ብዬ ወደዚህ ከሁለት ልጆቼ ጋር ወደዚህ መጣሁ። ክብር ለስሙ ይሁን፣ ክብር ለስሙ ይሁን።
ስሜ ርስቴ ገብረመድህን እባላለሁ። የመጣሁት ከአዳማ ነው እና እኔ የሆነልኝን እንዲሁ ባጭሩ ነው የምነግራቸው፣ ግን በጣም ተአምር ነው የሆነልኝ።
ይኸው ምንድነው፣ እህቴ ከዛሬ 10 ዓመት በፊት በምናውቃቸው ሰዎች አማካኝነት ወደ ደቡብ አፍሪካ ሄዳ ነበረ። እዛ ደቡብ አፍሪካ በምትኖርበት ጊዜ ያው ትኖራለች እንጂ ምን እንደምታደርግ፣ ምን እንደምትሰራ፣ ኑሮዋ ምን እንደሆነ ብዙም አናውቅም። እና በጣም እንጨነቃለን። እዛ ትሰራለች፣ ይቺ ልጅ ግን የተሻለ ነገር የላትም። ትሰራለች፣ ሰው እዛ እየሰራ ይሻሻላል፣ ሰው እየሰራ ለቤተሰቡ ያደርጋል። እሷ ግን ምንም አታደርግም። እና በዚህ ነገር በጣም ብዙ ጊዜ እየጸለይን እያለ በፊት አልፎ አልፎ በ4 ወርም በ5 ወርም ትደውልልን ነበር። በኋላ ላይ ለ2 ዓመት ያህል ድምጿ ጠፋ። በቃ ጠፋች ጠፋች። እና ከጠፋች በኋላ አንድ ቀን እንደዚሁ በጣም እየጸለይኩ ነው። እኔ ሌላውን ነገሬን ሁሉ ትቼ አሁን ሌላ ጥያቄ የለኝም፣ የእሷ ጥያቄ ብቻ ነው። በቃ ቀንና ሌሊት የሚያስለቅሰኝም አንድ ያለችኝ እህቴ እሷ ስለሆነች፣ ቤተሰቦቼ ሁሉ አልቀዋል። ያለችኝ እህቴና የእህቴ ልጆች ናቸው እና ልጆቼ ናቸው ያሉት። ስለዚህ እህቴን ሳላያት እንደው 10 ዓመት ሙሉ እንዴት እንደኖረችም ሳላውቅ እያልኩ በጣም በእግዚአብሔር ፊት ስጸልይ አንድ ቀን ነቢይ ሄኖክ እግዚአብሔር ይፈርዳል በሚል ያስተምራል። እያስተማረ እኔ ደግሞ ሁልጊዜ የምከታተለው የእሱን ትምህርት ነው። በእውነት ነው የምላችሁ፣ ቤቴ ቁጭ ብዬ ስራ የለኝም። ቁጭ ብዬ ግን በቃ እሱን የሚያስተምራቸውን ትምህርቶች በማስታወሻ እያስኩኝ በጣም እማራለሁ። እና የዛን ቀን እግዚአብሔር ይፈርዳል በሚል እያስተማረ እንደውም አለ ይሁዳ ትዕማርን እንዴት እንዳደረጋት በጣም እያስተማረ እያለ በቃ ተንበርክኬ በጣም አለቀስኩና እግዚአብሔር እውነት እሱ ባወጣው ቃል ለእኔም ትፈርዳለህ፣ ይፈረድልኛል፣ ትፈርዳለህ፣ ለእህቴ ትፈርዳለህ። 10 ዓመት ሙሉ በለፋችበት፣ 10 ዓመት ሙሉ በኖረችበት ነገር እግዚአብሔር ፈርደ በበረከት ታመጣለህ በቃ አልኩና ልክ እዚህ ደግሞ ኮንፍራንሱ በተጀመረ ቀን ስመጣ ወንድሜ እያገለገለ ማለዳ ላይ ድንጋዩ ተንከባሏል እያለ በቃ እኔ በዛም ብሄድ ወደ ቤቴ በእውነት በቂ ነው። ፕሮግራም ሲመራ በነበረው ነገር በጣም ተባርኬ መልሴ ተመልሶልኛል። ከዛ በኋላ ነብይ መጣ አስተማረን። ልክ ከሄድኩኝ ከ4 ቀን በኋላ ድንገት ቤቴ ቁጭ ብዬ ሳላስበው እህቴ ደወለች። ድንገት ሳላስበው በቃ ደወለች። በጣም አለቀስኩና እግዚአብሔር እውነት አየኸኝ፣ የሄኖክ አምላክ እውነት እግዚአብሔር አየኸኝ አልኩ። እዚህ ቤት ከመጣሁ አራተኛ ቀኔ ነው ዛሬ። አራት ጊዜ ከአዳማ መጥቻለሁ እና እግዚአብሔር አየኸኝ። በጣም እግዚአብሔር ይሰራል። በእውነት እግዚአብሔር በዚህ አለ። ያመንነው ጌታ በዚህ አለ። የጠበቅነው ጌታ ይመጣል። ስለዚህ እግዚአብሔር በቃ ያንን አልኩኝ። ምን ሆነሽ ነው እስከ ዛሬ የጠፋሽው? ምን ነው? እኔ እንደውም ሰፈር ውስጥ ያልነገርኳችሁ ለእህቴ ልጆች፣ እዛ እናቴ ቤት ውስጥ የሚኖሩ የእህቴ ልጆች አሉ፣ የሟች ልጆች፣ እና ለነሱ ሞታለች እኮ ለምን እናንተ እንዳለች አድርጋችሁ ትቆጥራላችሁ እያሏቸው በጣም በቃ ይሳቀቃሉ። እና እኔ እነሱን ልጠይቅ ስመጣ ኧረ እባክሽን የወሰዷትን ሰዎች አፈላልጊና መሞትና መኖሯን እንወቅ ይሉኛል። አትሞትም እህቴ አትሞትም። ጌታም ስትሄድ ያወጣልኝ ቃል ስላለ እህቴ አትሞትም። እኔ ጌታን አምነዋለሁ፣ በጣም እጠብቀዋለሁ እግዚአብሔርን አልኩ። ከዛም በኋላ በዚህ በሰማሁት ቃል ደግሞ ተማምኜ እግዚአብሔር ይፈርዳል ተብያለሁ። እግዚአብሔር ይፈርዳል ይፈርዳል አልኩ። አሁን ከደወለችልኝ በኋላ አሁን እንደው ምን አለችኝ፣ ስልኬ ጠፍቶብኝ ነው፣ ስልክ አልነበረኝም እንዴ እና እንደው ወጣ ብለሽ እንኳን ከሰራሽበት ደሞዝሽ ላይ መደወል አትችይም? በቃ ብዙ ልታወራኝ አልፈለገችም። ያለችበት ሁኔታ መልካም ስላልሆነ የልቧን አታወራኝም። እና በቃ እሺ ከዚህ በኋላ ግን እደውልልሻለሁ፣ እንደውም ኢሞ ምናምን ክፈቺ፣ በዛ ማታ ማታ አናግርሻለሁ አለችኝና እስካሁን እያናገረችኝ ነው። ወደ ሀገሬ ልመጣ እፈልጋለሁ፣ ግን ያለኝ ነገር እንዲለቀቅልኝ አሁንም አንቺ ጸልይ፣ በብርቱ ጸልይ ብላኛለች።
በጌታ በኢየሱስ ስም በብዙ በረከት፣ በብዙ ደስታ፣ በብዙ ምርኮ ወደዚህ ምድር ትግባ።
አሜን፣ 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 አሜን።
ይሁን አለ።
ሆነ።
አሜን።
ስሜ ገነት ማሞ እባላለሁ። የመጣሁት ከአበበ ቢቂላ ስቴዲየም አካባቢ ነው። የሆነልኝ እህቴ ታማ ነበረ። መታመም ስላችሁ እንዲሁ ዝም ብሎ ህመም አይደለም። በጣም በከባድ በከባድ ነበር የታመመችው። ድንገት ቤት ውስጥ አጋጣሚ በቃ ደህና ውላ ወደቀች። ከዛ እንደወደቀች ወዲያው ወደ ሆስፒታል ወሰዷት። ሲወስዷት ሆስፒታሉ ደግሞ ደንግጦ refer ብሎ ጻፈላት። Refer ደግሞ ገና መንግስት ሆስፒታል አንሄድም ብለው ኢትዮ ጠቢብ የሚባል ሆስፒታል አለኛ አካባቢ፣ እዛ ድንገት አስገቧት። ወዲያው 25 ሺህ ብር አስይዙ ተባለ። ሲባል ሁሉም ስለተደናገጠ ወዲያው ተሯሩጦ 25 ሺህ ብር አስያዙ።
በጣም አትለማም፣ አትሰማም። በጣም በሞትና በመዳን መካከል ነው ያለችው። ሁላችንም ማልቀስ ነው፣ ደንግጠናል። በጣም ተጨንቋል ቤተሰቡ በሙሉ። እንዲህ አይነት ነገር ተፈጥሮ አቅም አሁን ወዲያውኑ ዶክተሩ አነጋገር ነው አየና ጭንቅላቷ ላይ ደም ምናምን ስለፈሰሰ አሁን ለጊዜው እኛ ትሪት እናደርጋታለን፣ ወደ ኮሪያ ሆስፒታል መሄድ አለባት፣ 400,000 ብር ያስፈልጋቸዋል ተባለ። በጣም በቃ ሁሉም በቃ ቤተሰብ እኛ ያለን ንብረት እንሸጣለን እንጂ እሷ በፍጹም መዳን አለባት ተባለ። እኔ ደግሞ እንዲህ ስላችሁ እግዚአብሔር ምስክሬ ነው፣ በጣም ጌታ እንደሚፈውሳት አውቅ ነበረ። አጽናናቸው ነበረ። እሷም ጋር እየሄድኩ እጸልይ ነበረ። በጣም ጥሩ እህት፣ ጥሩ ቤተሰብ የምትወድ ጥሩ እህት ስለሆነች በጣም እናለቅሳለን። ግን አሁን አንድ ሳምንት ያህል ከቆየች በኋላ በቃ ሆስፒታሉም አለቅም አለ። ብር እየጨመረ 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 ወደ 120 ሺህ ብር ከተከፈለ በኋላ ልጅቷ ምንም አትድንም፣ ምንም ነገር በቃ ተጠርዛ ICU መግባት አለበት ሁሉ ተባለ። እኔ መጣሁኝ እዚህ ከታናሽ ከትንሽ ከእህቴ ልጅ ጋራ መጣሁና እዛ ጋር ነበረ ቁጭ ያልኩትና ከገባሁ ጀምሮ አለቅስ ነበር። ከገባሁ ጀምሮ አለቅሳለሁ። ልክ ነቢይ መጥቶ እዚህ ጸሎት ሲጀምር መጣሁ። እዚህ ድረስ መጣ አሸሮቹ ስትመልሰኝ በእናትሽ አትመልሽኝ፣ እኔ እህቴ ልትሞት ነው፣ በሞትና በመዳን መሀል ነው ያላት ስላት አሳለፈችኝ። በጣም አለቅስ ነበር። አንተም አይተህ ምን ሆነሽ ነው ምን ሆነሽ ነው ብለህ ጠየቅከኝ። ነገርኩ። እንደዚህ እህቴ በሞትና በመዳን መሀል ነው ያለችው፣ በጣም ታማለች፣ ነብይ በቃ ጸልይላት አልኩ። በቃ በቤታችሁ ሀዘን አይሆንም፣ በቃ በቤታችሁ ሀዘን አሜን። እግዚአብሔር ይባረክ፣ ጌታ ይባረክ። በቃ በጣም ደስ ብሎኝ አምኜ በጣም ሶስተኛ ጊዜ ነው ዛሬ ስመጣ አምኜ በቃ ይዤ ሄድኩኝ፣ ዘይትም ይዤ ሄድኩኝ። ቀጥታ ሆስፒታል እንዳለች ያንን ዘይት በአፍንጫዋ ሁሉ ተደርጎላታል። እንትን ይሄ ምንድን ነው ኦክሲጂን ተደርጎላታል። እዚህ ግሉኮስ አለ፣ ከዚህ catheter አለ። በቃ ተጠግና ነው ያለችው። ወዲያውኑ በአፍንጫዋ ያንን ዘይት ሰጠናት። በቃ ከዚህ በኋላ ትድናለች ብዬ ወሰንኩኝ። ሌሊት ሙሉ በቃ ስጸልይ ነው ማድረው። እግዚአብሔር ወዲያውኑ በሶስተኛው ቀን መነጋገር ጀመረች። አሜን። ኢየሱስ ጌታ። መነጋገር ጀመረች። ምን ሆኜ ነበር? በቃ 15 ቀን ወደ 20 ቀን ነው እዛ የቆየችው። ሁሉም ተገረመ፣ ዶክተሮቹ ተገረሙ፣ በጣም እጅግ ተገረሙ። ያ የኮሪያ ሆስፒታል ጭንቅላቷ መከፈት አለበት ተብሎ ነበረና ሌላ ዘመድ የምታውቃት ዶክተር ነበረች። Result ኡ ከዚህ ሂድ ተባለና ሄደ። ሲሄድ ጠበቅን፣ ጠብቁ ተባለ፣ ተጠበቀ። ምንም አይሆንም እላለሁ እኔ በቃ አይሆንም፣ በፍጹም ጌታ ነው የሚፈውሳት፣ የእሷ ጭንቅላት አይከፈትም በፍጹም እያልኩኝ ያም ዶክተሩ ምንም እንደሌለ አረጋገጠ። ጌታ ፈውሷታል። እግዚአብሔር ይባረክ። የእውነት እግዚአብሔር ዘመን አለች፣ ደግሞ ራሷ ነይ አለች።
እስቲ ጭብጨባ፣ እልልታ፣ ሃሌሉያ፣ praise God።
እና ወዲያውኑ ዶክተሩ ገረመው፣ በጣም ተደነቀ። ዶክተር አልኳት፣ ሴት ዶክተር፣ catheter ኡንም አውጭላት እንትኑንም ግሉኮሱንም አንሺላት፣ እሷ ተፈውሳለች ስላት በጣም ገረማት። እውነትም ግሉኮሱን አወጣችላት፣ catheter ኡም ወጣላት። ይዣት እጇን ወደ ሽንት ቤት ይዣት ገባው። በቃ ከዛን ጊዜ ጀምሮ በጣም ዳነች። ምግብም የሆነ አትቀምስም። 20 ቀን ሙሉ ምንም የምትቀምሰው ነገር የለም ከኦክሲጅን ውጪ። የሆነ ትንሽ ዝም ብለን እኛ የሆነ ቁርስ ጠዋት ሰው አምጥቶልን ስንቀምስ ምን ነው ለእኔ እስገን ያለች። እሺ ያልኩና ታላቅ እህት አለች። በጣም ኧረ እንዳሰጫ ስትል እንዴት ብላ ኢየሱስ ጌታ ነው ብዬ ጸልዬበት ሰጠኋት። በላች፣ ጠጣች። በቃ ከዛን ጊዜ ጀምሮ ዳነች። ሐኪሞቹም 120 ሺህ ብር ተደመረና ክፈሉ ተባለ።
ተከፈለ፣ ወጣች ከሆስፒታል። ይኸው ዛሬ እያገለገለች ነው። እዛ Simple Church ነች። እግዚአብሔር ይባረክ። ይኸውና ከዛ ወዲያ ምንም ነገር የለም።
አሜን።
እንዳንተ ድንቡሽ ያለ ልጅ አለኝ። በጣም ነው የምወደው። እውነት እውነት እንደሱ ነው የምትመስለኝ እኔ። እግዚአብሔር ዘር ትውልድን ይባርከው፣ ዘርህን ይባርከው።
አሜን። አሜን።
ደግሞ አገልግሎትን እግዚአብሔር ያስፋው፣ ይቀባ።
አሜን።
እንደ ሙሴ እንደዚህም እግዚአብሔር ያነጋግርህ።
አሜን።
እግዚአብሔር ያነጋግርህ።
አሜን።
ለትውልድ ትረፍ።
አሜን።
በጣም አገለግል አመሰግንሃለሁ።
እሺ።
እኔ ከሆስፒታል ከወጣ በኋላ ያው ምንም ነገር ስላልቻልኩ እህቴ ወስዳኝ እነሱ ጋር 2 ወር ቆይቼ ከዛ በኋላ ነው ወደ ቤቴ የመጣሁት። ስራም ነበረኝ፣ ስራዬንም ትቻለሁ። እግዚአብሔር ግን መልካም አድርጎልኛል። እግዚአብሔር መልካም አድርጎልኛል። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ ይባረክ። እዚህ ቤት እኔ ዛሬ ነው የመጣሁት፣ ግን ነብዩን በቻናል ሁል ጊዜ አየዋለሁ፣ ሁል ጊዜ እከታተላለሁ። ግን አንድ ቀን እመጣለሁ ስል አጋጣሚ ያው የዛሬ ዓመት መጀመሪያ ነሐሴ ወር ላይ እንትን ደሙ ነው ያላወቅኩም፣ ወድቄ ይኸው የፊት ለፊቴ ጥርሴን አጣሁ። በመጨረሻ ነሐሴ ላይ ማለት ነው። ከዛ ደግሞ ሲቀጥል ተሻለኝና ወደ ስራዬ ገባው። ልክ ጥቅምት 10 ቀን ስራ ውዬ በሰላም ወደ ቤቴ ከገባው በኋላ ተኝቼ ቴሌቪዥን እያየው እያለ ከዛ ወዲህ የሆነውን ምንም ነገር አላውቅም። ከዛ ወዲህ ከወጣ ወዲህ ምን ሆኜ ነው ብዬ ለእህቶቼ፣ እነሱ ናቸው በብዛት ሊጠይቁኝ የመጡ ሰዎች ይገረማሉ። እግዚአብሔር ግን ሕዝብ አስነስቶ፣ ወገን አስነስቶ፣ ሁሉንም አስነስቶ ምንም ነገር የለኝም። እግዚአብሔር ግን ከምንም ከማንም በላይ ስለሆነ ዛሬ በእናንተና በእሱ ፊት አቆመኝ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይባረክ። ጌታ ኢየሱስ ይባረክ። ያቆመኝ ጌታ ይባረክ። እንደዚህ ስላችሁ አሁን ከወጣሁኝ በኋላ ምንም እግሬም እምቢ አለኝ፣ እጄም እምቢ አለኝ፣ ምንም ነገር። ከዛ ምን ሆኜ ነው ብዬ በቃ ግራ ገባኝ። ሁለንተናዬ አይሰራም ነበር፣ እንደተባለው ምግብም አልበላም ነበር። ግን ይኸው ዛሬ እግዚአብሔር ረዳኝ፣ እግዚአብሔር አገዘኝ። አመስግኑልኝ፣ አመስግኑልኝ፣ አመስግኑልኝ። የእግዚአብሔር የአምላካችን ስም ይባረክ። ነብዩ ተባረክ፣ ባለቤትህም ትባረክ፣ ልጆቻችሁም ይባረኩ፣ አገልግሎታችሁ ይባረክ።
ስሜ ሰብለ ነው። የመጣሁት ከዚሁ ከአዲስ አበባ ነው። የማገለግለው Christ Embassy Love World TV ወይም Love World Church ነው። ሃሌሉያ! ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እግዚአብሔር በዚህ ቤት ድንቅና ታምራትን ያደርጋል። እኔ የመጣሁትኝ የዛሬ ወር ነበርና ከጓደኛዬ ጋር እዛ ጥግ ላይ ነበር የተቀመጥነው። ይዤ የመጣሁት ይሄንን ፓስፖርቴን ነበረ እና የእግዚአብሔር ሰው ከገባው ጀምሮ ስለ ፓስፖርት ስለ flight ነው የሚያወራው እና ጓደኛዬን ዞር አልኩኝና ዛሬ የኔ ቀን ነው በቃ ተወው አልኩት ማለት ነው። እና ምክንያቱም process ላይ ነበርኩኝ። አንድ ወር፣ I mean አንድ ሳምንት ሲቀረው ነው እዚህ የመጣሁትኝ እና ምንም ነገር የለም፣ ትኬት አልተቆረጠም። እግዚአብሔር ግን እንደሚሄድ ገና ቀድሞ ነው confirmation የሰጠኝ ለውስጤ። እና እዚህ መጥቶ እዚህ ስመጣ ፓስተር ስለ እንደዚህ አይነት ነገር ሲያወራ በቃ ዛሬ የኔ ቀን ነው አልኩኝ እና ከዛ በኋላ prophesy ማድረግ ጀመርኩኝ በህይወቴ ላይ። እና ቃል እያወጣ ፓስተር በቃ እግዚአብሔር ከዚህ በኋላ ሁሉ ነገር ይቆረጣል፣ በዚህ 3 ቀን ውስጥ within 3 እና 4 days የምትሰሙት ነገር አለ እያለ ነበር እና በቃ የኔ ነው እያልኩ ጸልያለሁኝ። እና ከዛ ልክ አንድ ቀን ሲቀረው ነው የኔ ትኬት የተቆረጠው። ምክንያቱም ከዛ በፊት በጣም ብዙ challenge ነበረ። ከስራ ቦታ ጀምሮ challenge ነበረ። ከቤተሰብ ነው by the way የጀመረው ቻሌንጁ። እና ምክንያቱም የሚሄደው ለ international youth ICL program ለ training ነው የሚሄደው ለ church እና everybody ለ church መሆኑን ሲሰማ challenge ያደርገኝ ነበረ። ምክንያቱም training ነው የምጠቀመው የምቀበለው grace ነኝ እና ያንን ሁሉ ነገር ስለሚያውቁ challenge ሲያደርጉኝ ነበረ። አንድ ቀን ሲቀረው እግዚአብሔር ሆይ አልኩኝ። ማለት ሻንጣዬም እኔን ቤት ውስጥ አስተካክዬ ልብሴን አልከተትኩም ውስጥና ጓደኛዬ ደውላ ልብስሽን አዘጋጅ እንጂ ትለኛለች። አምናለሁ እግዚአብሔር እንደሚወስደኝ አልኳት። አምናለሁ እንደምሄድ፣ ግን ሻንጣዬን ማለት መንካት አቃተኝ አልኳትኝ። ምክንያቱም አልተቆረጠም ትኬት እና ባልተቆረጠ ነገር ላይ እያልኩኝ ከዛ መጨረሻ ላይ በእምነት እግዚአብሔር ሆይ አንተ ድንቅን ታደርጋለህ አልኩኝ። ነገውኑ የኔ ትኬት ይቆረጣል አልኩኝ። ልብሴን መክተት ጀመርኩኝ ማለት ነው። ከዛ ሌሊት ላይ ፓስተር ደወለና "Congratulation, Sister ሰብለ" አለኝ ማለት ነው። ናይጄሪያዎች ናቸው እና "Congratulation" አለኝ። "What happened, Pastor?" አልኩት። ከዛ ትኬትሽ ተቆርጧል አለኝ ማለት ነው። ሌሊቱኑ በቃ አልተኛሁም፣ መጸለይ ጀመርኩ። ስለምቀበለው ነገር ማውራት ጀመርኩኝ። ከዛ የ flight ኡ ቀን ሌሊት ተነስተን ሄድን ከጓደኞቼ ጋር airlines ላይ። ምንም ብር አልነበረም ኪሴ እና እግዚአብሔር ሆይ ምን ልሆን ነው ሰው ሀገር ሄጄ፣ ግን አንተ ይሄንን ትልቁን ነገር ካደረግ እዛ ሄጄ ደግሞ አንተ ራስህ miracle money አንተ ታዘጋጃለህ እለዋለሁ ማለት ነው። እና airlines ቆሜ የነበረው የኢትዮጵያ ብር 500 ብር ነው ኪሴ ውስጥ። ምንም የተዘረዘረ ብር አልያዝኩም፣ ምንም ነገር አልያዝኩም። እና ጓደኞቼ ይዘዋል፣ ያው እያወሩ ነው ምናምን፣ እኔ በልሳን አወራለሁ ቆሜ። ከዛ ልክ የመጨረሻው checking ላይ የሆነ ነገር happen አደረገ። በ soft copy ምንድን ነው ትኬታችንን እያየ ምናምን የሆነ miss የተደረገ ነገር አለና ከፊቴ የቀደሙት ሁለት ልጆች ናቸው። የእነሱን ስሰማ እንደማንሄድ ገባኝ። እኔ ቀድሞ information Holy Spirit confirm አደረገልኝ። ከዛ አሁንም በልሳን አወራለሁ። ያምሻል እንዲ ያሉኝ ዞረው ማለት ነው። አያመኝም አልኳቸው። ምክንያቱም እግዚአብሔር የሚያደርገውን አውቃለሁ። አትልፉ፣ ከዚህ በኋላ አንሄድም አልኳቸው። ከዛ በጣም ተደናገጡ። ይሞላሉ፣ ይሄ ሙሉ ምናምን ብዙ ነገር ይሰጠናል እና እነሱን እያደረጉ ምንም ስልኬ ራሱ አልሰራ አለ፣ connection አልሰራ አለ። እዛ ቆሜ ኦንላይን ነበር የሚሞላ ሁሉም ነገር። ከዛ ተውኩት፣ የኔ ስልክ ዘጋውና አያቸዋለሁ ዝም ብዬ። ከዛ ተደናገጡ። ሰዓት እየቆጠረ ነው airlines flight፣ በቃ plane ኑ ሊነሳ ነው እና በቃ አንሄድም ተውት አልኳቸው። ዝም ብላችሁ ለምን አታመሰግኑም? እንሄዳለን ግን ዛሬ አንሄድም አልኳቸው። ከዛ በጣም ተደናገጡ። መጨረሻ ላይ እንደማንሄድ ገባን። ሻንጣችንን ይዘን ተመለስን። ከዛ በማግስቱ ጠዋት ያን የተበላሸውን ነገር ለማስተካከል ቀኑ ሙሉ ስንለፋ ዋልን። ከኢሚግሬሽን ጀምሮ ከሁሉም ቦታ ማለት ነው። ከዛ finally ብሔራዊ ባንክ ነው የሄድነው። የእኔ ጓደኛ የፓስተሬን ብር ለማስቀየር እዛ ሄዳለች legal በሆነ መንገድ እና እያስቀየረች እኔ በልሳን አወራለሁ ባንክ ቤት ውስጥ ቆሜ፣ ጌታ ሆይ እኔ ምንም ነገር ሳይኖረኝ እዚህ ቤት አቆምከኝ አመጣህ አልኩት። ትላንትና ለምን ተሰረዘ አውቃለሁ ለምን እንደተሰረዘ፣ there is a miracle ላለው በልሳን አወራለሁ አወራለሁ አወራለሁ። ጥበቃው ምን ሆነሻል አለኝ። አይ ምንም አልኩት። ምንም እለዋለሁኝ እና በልሳን እያወራሁ እንዴ ያማታል እንዴ ይለኛል። የእሷን እንትን ወረፋ ብዙ ስለነበር የእሷን process እያደረግኩላት ነው። እና ከዛ ኦንላይን ነበሩ ከፓስተር ጋርም እያወራን ስለነበረ ኤዩ ማቀው አንድ ሰው ነበር እና ጻፈልኝ። "Where are you, Sister ሰብለ?" ምናምን ብሎ አወራኝ እና እባክህ ብሔራዊ ባንክ ነኝ miracle money እየጠየቅኩኝ ነው አልኩት ማለት ነው። ከዛ አሁኑን account ሽን ላኪልኝ አለ ማለት ነው። ከዛ what አልኩትኝ፣ ላኪልኝ የጠራሽው miracle money ነው አይደል አለኝ። አዎ፣ ስለዚህ miracle money እሰጥሻለሁ ነው ያለኝ። ከዛ በኢየሱስ ምንም ማለት አልቻልኩም እና በቃ እግዚአብሔርን thank you አልኩትኝ እና thank you brother በርናንድ ነበር ስሙ። Thank you ስለው "Don't say thank you" አለኝ። እኔን thank you አትበይኝ፣ የጠራሽው miracle money ስለሆነ ለእኔ ብቻ just pray for me አለኝ ማለት ነው። እና thank you አልኩትኝ። በጣም celebrate እያደረኩኝ እዛው ብሬን ተቀብዬ እዛው አስቀይሬ በማግስቱ airlines ሄደን challenge ነበር ድጋሚ አሁንም፣ ምክንያቱም በጣም ጠላት እንደዚህ እንደቆመ አውቃለሁ እና everything እየሰበርኩ ነው የሚሄደው። ከዛ አለፍን። Plane ውስጥ ስንገባ እኔ በልሳን እያወራሁኝ ነው ወንበሬ ድረስ የደረስኩት። ምክንያቱም አውቃለሁ ምን ሊሰራ እንደነበረ፣ በሰማይ በጣም ብዙ ትልቅ ነገር ነበር የሚሰራልኝ እና ናይጄሪያ ሌጎስ ነበር የሄድነው። ተቀብለናል ሁሉን ነገር፣ more grace ተቀብዬ መጥቻለሁ። አሁንም እያገለገልኩኝ ነው።